ሰላም ተመልካቾቼ፣ እንዴት ቆያችሁኝ? ለዛሬ ይዤላችሁ የቀረብኩት የተፈጥሮ ማዳበሪያ በግቢያችን ውስጥ እንዴት ማዘጋጀት እንደምንችል ይዤላችሁ ቀርቤያለሁኝ። የተፈጥሮ ማዳበሪያ በሁለት መንገድ ይሰራል። ከአፈር በላይና ከአፈር በታች ማዘጋጀት ይቻላል። በሁለት መንገድ። ከአፈር በላይ የሚዘጋጀው በበጋ ወራት በተለይ ዝናብ በሌለበት አካባቢ ወይም ዝናብ በሌለበት ጊዜ ከአፈር በላይ የሚሰራ የተፈጥሮ ማዳበሪያ አዘገጃጀት ሂደት ነው። ሁለተኛው በክረምት ወራት ዝናብ በብዛት ስለሚኖር፣ እርጥበት ስለሚበዛ ከላይ ከአፈር በላይ የምንሰራውን ከአፈር በታች ደግሞ ጉድጓድ በማዘጋጀት መስራት የምንችለው የተፈጥሮ ማዳበሪያ አዘገጃጀት ሂደት ነው። ለዛሬ የማስመለክታችሁ ወይም ይዤላችሁ የቀረብኩት አፈር በላይ የሚሰራ የማዳበሪያ ወይም የተፈጥሮ ማዳበሪያ አዘገጃጀት ሂደትን ይዤላችሁ ቀርቤያለሁኝ። ከፊት ለፊት የምትመለከቷቸው ለብስባሽነት የምገለገልባቸው ወይም ልጠቀምባቸው ያዘጋጀኋቸው ግብአቶች ናቸው። እንደምትመለከቱት በቀላሉ በግቢያችን ውስጥ ወይም በመኖሪያ ቤታችን ልናገኛቸው የምንችላቸው በቀላሉ ሊበሰብሱልን የሚችሉ የምግብ ተረፈ ምርቶች፣ ሳር፣ የከብት አዛባ፣ እንደዚሁም የዛፍ ቅጠል፣ ደረቅ ቅጠል፣ እንደዚሁም አመድ፣ የእንቁላል ቅርፊት፣ እዚህ ጋር የምትመለከቱት የምግብ ተረፈ ምርት፣ የተለያዩ ምግብ ተረፈ ምርቶች ከእንስሳት ተዋጽኦ ውጭ የሆኑትን ለመጠቀም በዚህ መልኩ አዘጋጅቻለሁ። እዚህ ጋር የምትመለከቱት የኮባ ቅጠል ነው። እንግዲህ ኮባንም ለብስባሽነት መጠቀም እንችላለን። ይሄኛው ፊት ለፊት ላይ የምትመለከቱት ጣውላ ከአፈር በላይ የምሰራበት ያዘጋጀሁበት ግብአት ነው። ስለዚህ በዛ መሰረት ብስባሹ እንዴት በቀላሉ በአንድ ወር ቆይታ ውስጥ ወደ ተፈጥሮ ማዳበሪያነት እንዴት መቀየር እንደምንችል፣ እነዚህን ግብአቶች እንዴት እንደምንጠቀማቸው አሳያችኋለሁኝ። እንግዲህ የተፈጥሮ ማዳበሪያ ሰብሉን በዛ መልኩ የምናለማ ከሆነ ዘላቂ የሆነ ምርት ማግኘት እንችላለን። እንደዚሁም ሰብሉም የበሽታ መከላከል አቅሙን እንዲጨምር ያደርገዋል። በምርትም ረገድ ከፍተኛ የሆነ ምርት ማግኘት እንችላለን። የተፈጥሮ ማዳበሪያ የተጠቀምንበትም አፈር ለብዙ ጊዜ ምርት የመስጠት እድል ይኖረዋል። ስለዚህ በዛ መልኩ የተፈጥሮ ማዳበሪያ በተለይ በመኖሪያ ቤት አካባቢ በዚህ መልኩ በቀላሉ በግቢያችን ውስጥ ልናገኛቸው የምንችላቸውን በመጠቀም የተፈጥሮ ማዳበሪያ መስራት እንችላለን። ከወጪም አኳያ በተለይ ወደ ገበሬዎቻችን ጋር ስንሄድ አብዛኛው ወጫቸው የሚሆነው በሰው ሰራሽ ማዳበሪያ በማውጣት ገንዘብ እያወጡ የሚገዙበት አሰራር ነው። ስለዚህ ያ ደግሞ ለከፍተኛ ወጪ ነው የሚዳርጋቸው። እንደዚሁም ሰብሉም የበሽታ መከላከል አቅሙንም በጣም ይቀንስበታል። የምርት መጠን ስንመለከት ለተወሰነ ጊዜ የተሻለ ምርት ሊሰጠን ይችላል በሰው ሰራሽ ማዳበሪያ የምንጠቀመው። በጊዜ ሂደት ግን የምርት መቀነስ ያስከትላል።
ምክንያቱም ሰብሉን በምንዘራ ጊዜ የግድ የሰው ሰራሽ ማዳበሪያ መጠቀም ይኖርብናል። አለበለዛ ምርት ይቀንሳል።
ስለዚህ አፈራችንን ሊዳብርልን እንዲችል፣ ለም ሆኖ እንዲቆይልንና የተሻለ ምርት እንዲሰጠን፣ የበሽታ መከላከል አቅሙም በአፈር ውስጥ ያለው ሰብሉን በምንዘራ ጊዜ የበሽታ መከላከል አቅሙ እንዲጨምር የተፈጥሮ ማዳበሪያ እየሰራን መጠቀም ይኖርብናል። አሁን ቀጣዩ ስራ የሚሆነው ድርጃሮ እንዴት ነው የምንደረድረው? እነዚህን በፊት ለፊት ላይ የምትመለከቷቸውን ግብአቶች አንዱን ከአንዱ እንዴት ነው የምንደረድረው ቶሎ ወደ ብስባሽነት እንዲቀየርልን። ምክንያቱም ወደ ብስባሽነት የሚቀየርልን በምንጠቀማቸው ግብአቶች የተለያዩ ትላትሎች፣ ባክቴሪያዎችን በመፍጠር ባክቴሪያዎቹ የራሳቸውን ሕይወት እንዲኖሩ ለማድረግ የሚጥሩበትና በዛ ጊዜ ደግሞ እዚህ ጋር ፊት ለፊት ላይ የምትመለከቷቸውን ወደ ብስባሽነት ይቀየራሉ ማለት ነው። ስለዚህ ወደ ብስባሽነት ወይም ወደ ጥቅም ለመቀየር በሚደርስ ጊዜ በአፈር ውስጥ ያሉት ትላትሎች ወይም ባክቴሪያዎች ህይወታቸው እየጠፋ ነው የሚሄደው። ግን ለመኖር ሲሉ ይሄንን የምትመለከቱትን ፊት ለፊት ላይ ያለውን ሁሉንም ግብአቶች ወደ ብስባሽነት እንዲቀይሩ ያደርጋሉ። በዛ መሰረት እንዴት እንደምንሰራ ቀጣዩን step አሳያችኋለሁኝ። አብራችን ቆዩ። ካርቶኑንም እንደዚህ የቆራረጥኩት ቶሎ ወደ ብስባሽነት እንዲቀየርልን እንደዚህ በትናንሽ ብትቆራርጡት የተሻለ ነው የሚሆነው። ይሄኛውም የዛፍ ቅጠል ነው፣ ደረቅ የዛፍ ቅጠል ነው። ይሄኛው የ carbon source ነው ያለው። ይሄ እበቱም እንግዲህ ከፍተኛ የሆነ የመሬት ለምነትን የሚያሻሽልንና ባክቴሪያዎች እንዲፈጠሩ የሚያደርግልን ነው። የከብት አዛባ እናንተ ሌሎች በጎች እንደዚህ ፍየሎች ካላችሁ ወይም ዶሮም ካላችሁ የእሱንም በዚህ ቦታ መጠቀም ትችላላችሁ። ሳሩም ከፍተኛ የሆነ የናይትሮጅን ንጥረ ነገር የያዘ ነው። እንደዚህ በመቆራረጥ ቶሎ ወደ ብስባሽነት እንዲቀየርልን ያግዘዋል። ይሄም የምግብ ተረፈ ምርቶችም ከፍተኛ የሆነ የናይትሮጅን ንጥረ ነገር የያዙ ናቸው። አመድ እዚህ ጋር አለን። አመዱን እንግዲህ ውስጡ ላይ ያሉትን ባዕድ ነገሮችን በመለየት በዚህ መልኩ አዘጋጅተን እንጠቀማለን። የፖታሺየም ንጥረ ነገርን የያዘልን ነው። ይሄም ደግሞ የሰብሉን የላይኛውን ክፍል ቅጠሉን ማለት ነው ወይም ምርት የሚሰጠውን አካል የተሻለ እንዲያደርግልን የሚያገለግለን ነው። አመድንም ከነዚሁ ግብአቶች ጋር አንድ ላይ በመደባለቅ እንጠቀማለን። እንቁላልም የካልሽየም ንጥረ ነገርን የያዘ ነው። ይሄም ለሰብል እድገት ከፍተኛ አስተዋጽኦ ያለው ነው። ስለዚህ ቶሎ እንዲበሰብስልን እንቁላሉንም እንፈጨዋለን። ደቀቅ አድርገን ከሌሎች ግብአቶች ጋር አንድ ላይ ደባልቀን እንጠቀመዋለን ማለት ነው።
ይሄ የምትመለከቱት ከላይ ባዘጋጀነው ትይዩ ወደ ታች 20 ሴንቲሜትር ዙሪያውን ጠርዝ በማውጣት እንቆፍረዋለን። ይህም የሚጠቅመው ከላይ የምንደረድረውን በመሬት ላይ ተረጋግቶ እንዲቀመጥ ይረዳዋል። ከዚህ የምናወጣውንም የላይኛውን አፈር መልሰን ለብስባሽነት መጠቀም እንችላለን። እስከ 20 ሴንቲሜትር ያለው አፈር ለሰብል ማብቀል ምቹ ስለሆነ እንደ ግብአትነት መጠቀም እንችላለን። የምንሰራውን ቦታ ካዘጋጀን የመጀመሪያ ድርዳሮ የሚሆነው በደረቅ ነገሮች እንጀምራለን። ገለባ ካላችሁ በዚህ መልኩ ገለባ መጠቀም ትችላላችሁ። ገለባ ከሌለ ደረቅ ሳር በማድረግ በ20 ሴንቲሜትር ከፍታ የመጀመሪያውን ድርዳሮ በዚህ መልኩ እንጀምራለን። ሁሉም ቦታ ላይ በተገቢ ሁኔታ እርጥበት እንዲያገኝ በማድረግ ውሃ እናጠጣለን።
በሁለተኝነት የምንደረድረው የእንስሳት ተዋጽኦ የሆነውን አዛባ ወይም እበት በሁሉም ቦታ በሚያዳርስ መልኩ በ20 ሴንቲሜትር ከፍታ እንደረድራለን። አሁን እንደምትመለከቱት ሁሉም ቦታ እንዲያዳርስ ጫን ጫን እያልን ነካካውና ሁሉም ቦታ በዚህ መልኩ ካዳረስን ውሃ እናጠጣለን። ውሃ በምናፈስ ጊዜ እያንዳንዱ ቦታ መድረስ አለበት። በበቂ ሁኔታ እርጥበት እንዲኖረው ማድረግ ያስፈልጋል። በሶስተኛነት የምንደረድረው አመድ እንግዲህ ባዕድ ነገሮችን በማውጣት እያንዳንዱ ቦታ ላይ እስከ 2 ሴንቲሜትር ከፍታ በማድረግ ሁሉም ቦታ ላይ በማዳረስ እነሰንሳለን። ከዛ በመቀጠል ውሃ እናጠጣለን። በአራተኛ ደረጃ የምናደርገው አረንጓዴ ቅጠሎች ካሉን አረንጓዴ ቅጠሎች ዘር የሌላቸውን አረንጓዴ ቅጠሎች የማናገኝ ከሆነ ደግሞ ሳር አጫጭር አድርገን በመከትከት ቶሎ እንዲበሰብስልን በማድረግ በዚህ መልኩ በ20 ሴንቲሜትር ከፍታ ሁሉም ቦታ ላይ በማዳረስ እናስቀምጣለን። እሱን ከጨረስን ሁሉም ቦታ ላይ እርጥበት እንዲኖር በማድረግ ውሃ እናጠጣዋለን። በተገቢው ውሃ በደንብ መጠጣት አለበት። ምክንያቱም ውሃ የምናደርገው የመበስበስ ጊዜው እንዲያጥርልን ስለሚያግዝ የተለያዩ ባክቴሪያዎችም እንዲፈጠሩ ስለሚያደርግ ውሃ በደንብ እናጠጣለን።
በመጨረሻም የመጀመሪያውን ድርዳሮ ለመጨረስ ከሳሩ ቀጥሎ አፈር በ2 ሴንቲሜትር የቅድም ያወጣነውን ከስር ቆፍረን ያወጣነውን አፈር መጠቀም እንችላለን። ስለዚህ በ2 ሴንቲሜትር ከፍታ ላይ አፈር ካደረግን በኋላ ውሃ አጠጥተን ከታች ጀምሮ የጀመርነውን ድርዳሮ በሁሉም ላይ ወደ ላይ እያንዳንዱን ግብአት አንድ በአንድ አሁን መጀመሪያ ባሳያችሁ መልኩ ድርዳሮውን በዛ መልኩ ማድረግ እንችላለን። በሚገባ ውሃ በእያንዳንዱ ድርዳሮ ላይ ውሃ መዘንጋት የለብንም። ምክንያቱም ውሃ በተገቢ ሁኔታ ካላገኘ የመበስበስ ጊዜው ይራዘምብናል። ያ እንዳይፈጠር በእያንዳንዱ ድርዳሮ ላይ ውሃ በተገቢ ሁኔታ ማጠጣት አለብን። እንደዛ ካደረግን የመብላላት ሂደቱ ይፋጠናል። ቶሎ ወደ ብስባሽነት ተቀይሮ ወደ ጥቅም መዋል ይቻላል ማለት ነው። ስለዚህ ውሃ መዘንጋት የለብንም። እያንዳንዱን ግብአቶች ቅድም በፊት ለፊት ላይ ያሳየኋችሁን ከደረቅ ጀምራችሁ ደረቅ በማድረግ፣ ከዛ የእንስሳት ተዋጽኦ በማድረግ፣ ከዛ አመድ፣ ከዛ መቀጠል ሳር፣ አረንጓዴ ቅጠሎችን በመጠቀም ሳር እናደርጋለን። ከዛ መቀጠል አፈር አድርገን እንጨርሳለን ማለት ነው። በዚህ መልኩ ላይ ድረስ እያንዳንዱን ድርዳሮ ውሃ እያጠጣን እናደርጋለን። ይሄው እንደምትመለከቱት አሁን ሊሞላ ደርሷል። ያሉኝንም ግብአቶች በአግባቡ እንደነገርኳችሁ መጀመሪያ ላይ እነሱን ደርድሬ እየተጠቀምኩኝ በዚህ ደረጃ አድርሼዋለሁኝ።
ተመልካቾቼ፣ እንግዲህ እንደተከታተላችሁት ስራውን በዚህ መልኩ ጨርሼዋለሁኝ። በቀላሉ የተፈጥሮ ማዳበሪያ እንዴት ማዘጋጀት እንደምንችል ይሄ በዚህ መልኩ አሳይቻችኋለሁኝ። እንግዲህ በየሳምንቱ የእርጥበት መጠኑን እያየን ውሃ እናደርጋለን። የበዛበት ከሆነ የውሃ የምንጨምረውን ውሃ እንቀንሳለን። ስለዚህ በዚህ መሰረት በሳምንት አንድ ጊዜ የማገላበጥ ስራ እንሰራለን። ስናገላብጠው በዚህ በኩል ያለውን በሩን እንከፍተውና ወደዚህ ወደ ፊት ለፊት እያመጣን እንደገና ወደኋላ እየመለስን እያገላበጥን ቶሎ እንዲበሰብስልን እናደርጋለን። ስለዚህ ስራው ይሄን ይመስላል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ።
ለቻናሌም አዲስ ከሆናችሁ subscribe በማድረግ እንዲሁም አዳዲስ ቪዲዮዎች በምለቅ ጊዜ በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ይህንም ስራ ከወደዳችሁት like እያደረጋችሁ በቀጣይ የዚህን ክፍል 2 ይዤላችሁ እቀርባለሁ። እንዲሁም አዳዲስ ስራዎችንም ወደ እናንተ አደርሳለሁኝ። ስለ አብሮነታችሁ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።